ይቅርታ ከወዲሁ ይቅርታ ጠይቃለሁ ማለት ነው። ምንድን ነው ደስ ያለሽ ካላችሁኝ ማለት ነው፣ ቻናሌ በስንት ውጣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ ደስ ብሎኛል። ደስታዬን ላካፍላችሁ ነው የመጣሁትኝ። ለመጀመሪያ ጊዜ በቪዲዮ ስወጣ ነው እና ከተንተባተብኩኝ። እንግዲህ በጣም ይቅርታ ከወዲሁ ይቅርታ ጠይቃለሁ ማለት ነው። ምንድን ነው ደስ ያለሽ ካላችሁኝ ማለት ነው፣ ቻናሌ በስንት ውጣ ውረድ ከውጣ ውረድ በኋላ monetize ሆኗል እና አልሐምዱሊላህ ረብል ዓለሚን። Monetize አንዱን channel monetize ለማድረግ የሚያስፈልጉ ነገሮች 4000 ሰዓት እና 1000 subscribe ነው እና ይህንን ለማድረግ ደግሞ ብቻዬን አልነበረም። ውድ ጓደኞቼ አብረውኝ ከጎኔ ነበሩ ማለት ነው። አይዞሽ በርቺ እያሉኝ እና እነዛን ለማመስገን ነው የመጣሁት እና አብራችሁኝ ለነበራችሁ ሁላችሁንም ከልብ አመሰግናለሁ። በመጀመሪያ የማመሰግናት ታናሼ ነው። ታናሼ ወይም ሰኪና ቲዩብ። ታናሼ ማለት ቅን ልጅ፣ የዋህ፣ የትንሽ አስተዋይ ነች። የሰው ደስታ የሚያስደስታት 50%ኡን እሷ ነች ማለት ነው። ወስዳ ቻናሌን ማለት ነው አካውንትን ተቀብላ live እየገባች የሞላችሁና ጀዛኩሙላህ ኸይር እላለሁ ማለት ነው። ታናሽ ወይ እወድሻለሁ፣ አከብርሻለሁ እና ባለሽበት አላህ ስብሐነ ወተዓላ ይጠብቅሽ፣ ኑሪልኝ። ከዛ በመቀጠል ደግሞ የመጀመሪያ የማውቃቸው ዩቲዩብ ስጀምር አብሬያቸው አብረውኝ የነበሩ አሙር ቲዩብ እና ሉቢ ሀበሻዊት ነበሩ። አሁን ግን ትተውታል። ቢተውትም ግን ከኔ ጎን ግን አብረውኝ አሉ ማለት ነው። አይዞሽ በርቺ እያሉ እንደገና አሁንም የመጀመሪያ ላይ የማውቃቸው ዩቲዩብ ስከፍት ኡም ሪማስ፣ ባቦ ቲዩብ፣ ራዲ፣ እማ ቲዩብ እነዚህም የማውቃቸው ናቸው ማለት ነው። የመጀመሪያ እና እነዚህም አሁንም አብረውኝ አሉ ከጎኔ ማለት ነው። እና ከልብ አመሰግናለሁ እናንተ ማለት ነው። ኑሩልኝ። ባቦ ለእኔ ብቻ ሳይሆን ለብዙ እህቶች ወንድሞች ቅን ሰው ነው። Account ተቀብሎ password ተቀብሎ ቻናል እየከፈተ ለሌሎች ዩቲዩብ እንዲከፍቱ የሚያደርግ ልጅ ነው እና በዚህ አጋጣሚ እኔም ላመሰግነው እወዳለሁኝ ማለት ነው። ቅን ልጅ ነው። አላህ ይጨምርልህ። እንደገና ሌሎች ደግሞ አሉ። ፍቅሮች ቲዩብ አልኩኝ ይቅርታ፣ ፍቅሮች group ነው። የመጀመሪያ group ገብቼ ነበር። ምክንያቱም 4000 ሰዓት ለመሙላት ያለ group ከባድ ነው ከስራ ጋር። ያው እንደምታውቁት ሁላችንም አሁን ኢትዮጵያ በሆንም በሰዓቱ የነበርኩት ሳውዲ ነው። ሳውዲ ደግሞ ስንኖር ሰው ቤት ስለሆነ ከስራ ጋር አይመችም። ስለዚህ group ገብቼ ነበር። ያ group ደግሞ በጣም አሪፍ group ነበር፣ እስካሁን ድረስ ያለ ነው። የ group አባላት ከሞ፣ ቲጂ፣ ሀዊታ፣ መስሩር፣ ጀና፣ ሀይቲ፣ ኬዱ፣ አቲ እንዲሁም ሉሉ፣ ፋፊ፣ ማኛ እነዚህ አንድ group ነበርና የሚገርመው ሁሉም moni ሆነዋል። እኔ ብቻ ነበር የቀረሁት። ይሁን moni ሆንኩኝ ማለት ነው። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከጎኔ አብረው ነበሩ። ለመጀመሪያ ላይ ራሱ ቻናል ያልሞላ ብሎ ሰዓት እየቀነሰ ከሞላ በኋላ እየቀነሰ ሲያስቸግረኝ እንደገና ሁለተኛም አንዴም ሲቀጥረኝ ሁለቴም ሲቀጥረኝ ሳይሰለቹ ነበር አብረውን playlist በማጫወት live ስገባ በመምጣት share በማድረግ የሚያበረታቱኝ የነበሩት ማለት ነው። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ኑሩልኝ። ሌላ ደግሞ እንትን playlist በማጫወት ደግሞ ሆነው የሚያግዙ ልጆች ነበሩ። በጣም ቅኖች ማለት ነው። ስማቸው ብዙ ያልጠሯቸው አሉ፣ ግን አንዳንዶቹ ደግሞ ማስታወሳቸውን አሁን እዚህ ጋር የምናገረው ማስታወሳቸውን ነው ማለት ነው። ዲና መሐመድ፣ ሳሊሃ፣ እንደገና ደግሞ ነቤ። እነዚህ ደግሞ ዩቲዩበሮች አይደሉም፣ ግን ደግሞ በቃ የሰው ደስታ የሚያስደስታቸው ቅን ልጆች playlist በመክፈት live ስገባ በመምጣት በማበረታታት ከጎኔ አብረው ነበሩ ማለት ነው። እንደገና ደግሞ ሌሎችም አሉ። ማለት አንዳንድ ጊዜ ዘር፣ ቀለም፣ ሃይማኖት ምንም የሚለየው ነገር የለም እና አለው አብረውኝ ማለት ነው። ሳራ ዳዊት፣ ቤቲ፣ ጥሩ ኩክ፣ እነዚህ ደግሞ አብረውኝ ነበሩ ማለት ነው። Playlist ሲቀጥረኝ ለሁለተኛ ቀጠሮ ከጎኔ ሆኖ ሲያጫውቱ በላፕቶፕ፣ በኮምፒውተር፣ በሞባይላቸው እና እኔ እንጃ አላቅም። ቅንነት ከትንሽ ነገር ነው የሚጀምረው እና ከዩቲዩብ ብዙ ምንድነው የተማርኩት ከዩቲዩብ ካላችሁኝ ትዕግስትን፣ ለሰው ቅን ማሰብን ከቅን ሰዎች ትማራላችሁ እና ከእንደዚህ አይነት ሰዎች ቅንነትን ትማራላችሁ፣ ትዕግስትን ትማራላችሁ እና ለሁሉም ነገር ላይ ተስፋ ሳንቆርጥ ቅን ሆነን እንዝለቅ፣ እንቀጥል ነው የምለው። እንደገና ትዕግስት በጣም ወሳኝ ነገር ነው። ዩቲዩብ ሲሰራ በጣም ትዕግስት ያስፈልጋል። መጀመሪያ ላይ እንደነገርኳችሁ አልሞላ ብሎን ከዛ በግድ ሞልቶ ቀነሰ፣ ከዛ ደግሞ ሞላ፣ ከዛ ደግሞ ምን ሆነ ተቀጠርኩኝ ማለት ነው። ለአንድ ወር ስቀጠር እንደዛ ሆኖ ሞልቶ አስባችሁታል። ከዛ ደግሞ ስትቀጠሩ፣ ከዛ ሁለተኛ ደግሞ ቀጠሮ ሲመጣ ትሰላቻላችሁ። እንዴ ለምንድን ነው ምናምን ብዬ ልቶ ሁሉ ብዬ ነበር። ግን ደግሞ ታናሺ አይደለም አተዩም እንደዚህ ማለፍተሽ ምናምን ብላ እሷ ነች ማለት ነው ግማሽ percent ኡን ወስዳ የሞላችው ማለት ነው። ቪዲዮዎችን በማጥፋት thumbnail ኦችን በመቀየር እና እንደዛ ነበር ያለው ነገርና የዛሬው ይህን ይመስል ነበር። አሁን ያለሁት ኢትዮጵያ ነው። አንዳንድ ነገሮችን አቀርብላችኋለሁ ስለ ዲን ጉዳይ እንደገና አንዳንድ የቤት እንትኖችን ማለት ነው። የቤት አስቤዛ ሊሆን ይችላል። የተለያዩ ነገሮችን አንዳንድ የማውቃቸውን አቀርባለሁኝ እና like፣ share፣ subscribe በማድረግ ተቀላቀሉ። እንግዲህ ተንተባተብኩባችሁ ቻሉ እና እንደዛ ነው። አሁን ደግሞ ረመዳን ነው መጪው። ተውበት አድርጉ፣ ልባችሁን ንጹህ አድርጉ። ሁሌም ትዕግስተኛና ሰብረኛ ከሆን ለእኛ ኸይር ነገር ነው የሚሻለን ሁሌም አላህ ስብሐነ ወተዓላ እና ባላችሁበት አላህ ስብሐነ ወተዓላ ይጠብቃችሁ። ሁላችሁንም ከጎኔ ለነበራችሁ በሙሉ ውድና የተከበራችሁ የቻናሌ ቤተሰቦች ኑሮልኝ፣ እወዳችኋለሁ። ከዚህ በኋላ ብቅ እላለሁ ማለት ነው ኔትወርክ ሳገኝ እና እንደገና ደግሞ ኢንሻአላህ ስለ እንትን ትክክለኛ መረጃ ኢንተርኔት ኢትዮጵያ ላይ እንዴት መጠቀም እንዳለብን ዋይፋይ አስገብተን እነግራችኋለሁ ማለት ነው። በቀጣይ ፕሮግራም እስከምንገናኝ ድረስ ፊ አማኒላህ። ሰላም።